ሰላም ሰላም፣ እንዴት ናችሁ? የደስወሊቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁ በሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የሰሊጥ የጤና ጥቅሞች ወይም ደግሞ ሰሊጥን በአመጋገባችን ውስጥ ስናካትት ምን ምን አይነት የጤና ጥቅሞች እናገኛለን የሚለውን ለእናንተ ዝርዝር አድርጌ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉ subscribe ያደረጋችሁ ጀምሮ ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ ሰሊጥ እንደሚታወቀው ከጥራጥሬዎች ወይም ደግሞ ከቅባት እህሎች የሚመደብ እጅግ አስገራሚ የሆነ የምግብ አይነት ሲሆን በውስጡ በርካታ ማዕድናትን፣ ቫይታሚንን፣ ጠቃሚ ቅባቶችን፣ ፕሮቲንን፣ ጸረ ሙቀታማ ኬሚካሎችን ወይም ደግሞ antioxidant ኦችን እንዲሁም ደግሞ ፋይበርን ወይም ደግሞ አሰርን በደንብ አጭቆ የያዘ ስለሆነ እጅግ በጣም አስገራሚ የሆነ የምግብ አይነት ነው ማለት ነው። ሰሊጥ በውስጡ በበርካታ ማዕድናት እንደ ካልሽየም፣ ማግኔዥየም፣ iron፣ copper፣ ማንጋኒዝ፣ ሴሊኒየም እና ሌሎችን ጠንካራ የሆኑ ማዕድናትን በደንብ አጭቆ ይዟል ማለት ነው። ከዚህ በተጨማሪ በበርካታ ቫይታሚኖችም የተሞላ ነው። ለምሳሌ እንደ ቫይታሚን E፣ ቫይታሚን B complex ኦች እንደ ቫይታሚን B6 ወይም ደግሞ pyridoxine ይዟል። እንዲሁም ሌሎችንም ቫይታሚኖች በደንብ ስለያዘ ለጤናችን ብዙ በረከቶች ይሰጣል ማለት ነው። ከዚህ በተጨማሪ ጠቃሚ ቅባቶችን ይዟል። እነዚህ healthy fat ብለን የምንጠራቸውን ለምሳሌ mono unsaturated fatty acid፣ poly unsaturated fatty acid ይዟል ማለት ነው። ሌላው ደግሞ በፕሮቲኖችና ቅድም እንዳልነው በፋይበር የበለጸገ ነው ማለት ነው፣ ወይም ደግሞ በአሰር የበለጸገ ነው። ስለዚህ ዘርፈ ብዙ የጤና ጥቅሞችን የሚሰጥ እጅግ አስገራሚ የሆነ የምግብ አይነት እንደሆነ ብዙ ጥናቶች ያስረዳሉ ማለት ነው። በተለይ ደግሞ አመጋገባችን በጣም versatile ስለሆነም ወይም ደግሞ በተለያየ means የምንመገበው የምግብ አይነት በመሆኑም በጣም ተመራጭ ነው ማለት። በተለይ ደግሞ በዘይት መልክ በተለያዩ ከምግብ ጋር በመጨመር ከተለያየ ነገር ጋር የምንመገበው የምግብ አይነት ስለሆነ እጅግ በጣም ዘርፈ ብዙ ጥቅሞችን የምናገኝበት የቅባት እህል ወይም ደግሞ የጥራጥሬዎች የሚመደብ የእህል አይነት ነው ማለት ነው። ዛሬ እንግዲህ ወደ 9 የሚደርሱ አስገራሚ የሆኑ የሰሊጥን የጤና ጥቅሞች ለእናንተ ዘርዘር አድርጌ እነግራችኋለሁ ማለት ነው። እናንተም ቪዲዮውን እስከ መጨረሻ በማየት አንዳንድ comment ኦችን መጻፍ ትችላላችሁ። አንደኛ ለልብ ጤና ነው። ቅድም እንደጠቀስነው እንግዲህ ሰሊጥ በውስጡ healthy የሆኑ fat ኦችን ይዟል። ፋይበር ወይም ደግሞ አሰርን ይዟል። እንዲሁም ደግሞ ጠቃሚ የሆኑ ንጥረ ነገሮችን እንደ lignans እና phytosterol የሚባሉ ጥቅሞች ንጥረ ነገሮችን በደንብ ስለያዘ አጠቃላይ ለልብ ጉዳት ሊያደርስ የሚችለውን እንደ LDL እና triglyceride የመሳሰሉ ጠቃሚ ያልሆኑ ቅባቶችን በመቀነስ በትልቅ ደረጃ ያሻሽላሉ ማለት ነው። እነዚህ የጠቀስናቸው ጥናቶች እንደሚያስረዱት እንግዲህ አዘውትሮ ጤነኛ ቅባትን የሚመገቡ ሰዎች ከማይመገቡ ሰዎች ጋር ሲነጻጸሩ ኮሌስትሮልን በመቀነስ ደረጃ፣ የልብ ጤንነት ወይም ደግሞ የልብ በሽታን ተጋላጭነት በመቀነስ ደረጃ ከሌሎች የተሻሉ እንደሆኑ ብዙ ጥናቶች አትተዋል ማለት ነው። 2012 የተጠና ጥናትም በ38 ሰዎች አካባቢ የተጠና ጥናት እንደሚያመለክተው ከሆነ 5 የሾርባ ማንኪያ ሰሊጥን በየቀኑ ለ2 ወር የወሰዱ ሰዎች እንዳሳየው ከሆነ LDL ወይም ደግሞ ይሄ triglyceride እና LDL ን በመቀነስ ትልቅ ሚና አለው። LDL ብለን የምንጠራውን በ10% ደረጃ ቀንሷል። እንዲሁም ደግሞ triglyceride ን በ8% እንደቀነሰ ብዙ ጥናቶች ያስረዳሉ ማለት ነው። በዚህ ደረጃ የልብ ጤንነታቸውን እንደጠበቁም ብዙ ጥናቶች አትተዋል ማለት ነው። ከዚህ ጋር ተያይዞ ደግሞ ሰሊጥ እንግዲህ በውስጡ ማግኔዥየም የሚባል ማዕድንን ስለያዘ የደም ግፊትን ያሻሽላል። ብዙ ጊዜ የደም ግፊት ሲከሰት የልብ ህመምን ያስከትላል፣ ስትሮክን ያስከትላል እና ደም ግፊትን በማሻሻል ትልቅ ሚና አለው ማለት ነው። በተለይ ደግሞ ማግኔዥየም የደም ስሮችን ያዝናናል፣ የደም ስሮችን relax ያደርጋል ወይም ደግሞ ይለጥጣል፣ የደም ስሮችን wide ያደርጋል እና በዛ ደረጃ እነዚህ artery ላይ ወይም ደግሞ ደም ቅዳዎች ላይ ሊደርስ የሚችለውን ጉዳት በመከላከል እንዲሁ ደግሞ ስለሚያዝናና ለግፊት እንዳይጠቁ ሰዎች ያደርጋል ማለት ነው። ግፊትን መከላከል ደግሞ ቅድም እንዳልነው የልብ ጤንነትን በመጠበቅ ስትሮክ እና ሌሎችን ተያያዥ በሽታዎችን በመጠበቅ ትልቅ ሚና አለው ማለት ነው። ሌላው ደግሞ በውስጡ እንግዲህ ሰሊጥ lignans እና ቫይታሚን E የሚባሉ እጅግ በጣም ጠንካራ የሆኑ antioxidant ኦችን በደንብ አጭቆ ይዟል ማለት ነው። እነዚህ antioxidant ኦች እንግዲህ ደም ቅዳ ላይ ወይም ደግሞ ደም ስሮች ላይ ልማም እንዳይፈጠር ወይም ደግሞ build up እንዳያደርግ plaque በማድረግ ትልቅ ሚና አላቸው ማለት ነው። በዛ ሂደት ይህን ስንከላከል ደግሞ የደም ስሮችን ጤንነት በመጠበቅ ትልቅ ሚና ስላለው አጠቃላይ ለግፊት እንዳንጠቃ ያደርጋል ማለት ነው። ግፊትን ከከላከልን ማለት ደግሞ indirectly የልብ ጤንነታችን ጠበቅን ማለት ነው እና እነዚህን ጠቃሚ የሆኑ ንጥረ ነገሮችን ስለያዘ ለልብ ጤንነት በጣም ተመራጭ የሆነ የምግብ አይነት ነው ማለት ነው። ሁለተኛ ለአጥንታችን ጤንነት ነው። በተለይ እንደሚታወቀው ሰሊጥ በውስጡ ማግኔዥየምን፣ ካልሽየምን፣ ፎስፎረስን፣ ማንጋኔዝን እንዲሁም ደግሞ እጅግ በጣም አስፈላጊ የሆኑ antioxidant ኦችን እንደ ቫይታሚን ኢ፣ ሌሎችንም phytosterol የመሳሰሉ ንጥረ ነገሮችን ስለያዘ ለአጥንት ጤንነት በጣም ተመራጭ ነው ማለት ነው። በተለይ ደግሞ እነዚህ ማዕድናትን በደንብ አጭቆ ስለያዘ አጠቃላይ የአጥንት ውፍረት ላይ ብዙ ተጠብቆ እንዲቆይ በማድረግ፣ strong የሆነ አጥንት እንዲኖረን በማድረግ እና አጠቃላይ ከእድሜ መግፋት ጋር ተያይዞ ሊከሰቱ የሚችሉ የአጥንት መሳሳትን መቦርቦር እንዲሁም ደግሞ የአጥንት መፍረስን በመከላከል፣ fracture ወይም ደግሞ ስብራት እንዳይኖር በማድረግ አጠቃላይ የአጥንታችን ጤንነት ተጠብቆ እንዲቆይ እጅግ በጣም ትልቅ ሚና አለው ማለት ነው። ሶስተኛ ለምግብ መፍጫ ስርዓት ጤንነት ነው። በተለይ ሰሊጥ በውስጡ ፋይበርን ወይም ደግሞ አሰርን በደንብ አከማችቶ ይዟል ማለት ነው። ፋይበር ደግሞ ብዙ ጥቅሞችን ይሰጣል ማለት ነው። በተለይ የምግብ መፍጫ ስርዓት ወይም ደግሞ የሰገራ ምርትን ወይም ደግሞ ዑደትን በማሻሻል፣ እንደገና ደግሞ constipation እንዳይኖር በማድረግ፣ እንዲሁም ደግሞ አጠቃላይ የተስተካከለ ወይም ደግሞ ጤንነቱ የተጠበቀ የምግብ መፍጫ ስርዓት እንዲኖረን ያደርጋል ማለት ነው። ብዙ ጊዜ ፋይበር እንግዲህ ሰሊጥ በውስጡ በውሃ የሚሟሟና በውሃ የማይሟሟ ፋይበርን በደንብ ይዟል ማለት ነው። ስለዚህ በውሃ የሚሟሟው ፋይበር እንደሚታወቀው አጠቃላይ የደም ውስጥ ያለውን የኮሌስትሮል መጠን በመቀነስ፣ ስኳር እንዲሁም ደግሞ ደም ውስጥ ያለውን የስኳር መጠን በማስተካከል፣ አጠቃላይ ከፍተኛ የሆነው ስኳር እንዳይመጠጥ በማድረግ ለአጠቃላይ ለሰውነታችን ጤንነት በጣም ተመራጭ ነው። በውሃ የማይሟሟው ፋይበር ደግሞ አሁን እንዳልነው ብዙ ጊዜ constipation እንዳይኖር ሰገራን በማለስለስ፣ ድርቀት እንዳይኖር በማድረግ አጠቃላይ የሰገራ ምርትን ያሻሽላል ማለት ነው። ስለዚህ አጠቃላይ ጤነኛ የሆነ የምግብ መፍጫ ስርዓት እንዲኖረው ያደርጋል ማለት ነው። በተለይ ደግሞ እነዚህ soluble የሆኑ ፋይበሮች የምግብ መፍጫ ስርዓትን ባክቴሪያዎች በመደገፍ ቁጥራቸውን እንዲጨምሩ በማድረግ አጠቃላይ የተስተካከለ የምግብ መፍጫ ስርዓት እንዲኖረን ያደርጋሉ ማለት ነው። አራተኛ ጸረ ሙቀት አማቂ ኬሚካልን ይዟል ወይም ደግሞ antioxidant ኦችን በደንብ አጭቆ ይዟል ማለት ነው። ሰሊጥ በተለይ sesamin እና sesamolin የሚባሉ እጅግ በጣም ጠንካራ የሆኑ antioxidant ኦችን በደንብ አጭቆ ይዟል ማለት ነው። እነዚህ antioxidant ኦች free radical ኦች ከሚያደርሱት የሴሎችን ውድመት ይከላከላል ማለት ነው። Free radical ኦች እንግዲህ ማለት ያልተረጋጉ ኤሌክትሮኖች ናቸው ማለት ነው። እነዚህ ኤሌክትሮኖች በብዛት ሲበዙ ወይም ደግሞ ከመጠን በላይ ሲሆኑ ለሰውነታችን ለ inflammation በማጋለጥ፣ እንደገና ደግሞ የኦክሳይድ ውጥረት እንዲከሰት በማድረግ አጠቃላይ chronic disorder ወይም ደግሞ ተላላፊ ላልሆኑ በሽታዎች እንደ ግፊት፣ የስኳር በሽታ፣ ስትሮክ እና የልብ ህመም ሊያጋልጡ ይችላሉ ማለት ነው። ያን ሂደት በማስተካከል አጠቃላይ የሴሎችን ውድመት በመከላከል ትልቅ ሚና አላቸው ማለት ነው antioxidant ኦች። ስለዚህ ጠንካራ የሆኑ antioxidant ኦችን እንደ sesamin፣ sesamolin እና ቫይታሚን የመሳሰሉ ጤነኛ የሆኑ antioxidant ኦችን ስለያዙ ለሴሎቻችን ትልቅ በረከትን ይሰጣሉ ማለት ነው። አምስተኛ ደም ውስጥ ያለውን የስኳር መጠን በማሻሻል እጅግ በጣም ተመራጭ የሆነ የምግብ አይነት ነው ማለት ነው ሰሊጥ። በተለይ እነዚህ ጠቃሚ የሆኑ ቅባቶች ወይም ደግሞ healthy የሆኑ ቅባቶች እንደ mono unsaturated fatty acid፣ poly unsaturated fatty acid፣ fiber ወይም ደግሞ አሰር እንዲሁም ደግሞ ፕሮቲን የእነዚህ ጥምረት እጅግ በጣም ደም ውስጥ ያለውን የስኳር መጠን በማሻሻል እንዲሁም ደግሞ አይነት 2 የስኳር በሽታ እንዳንጋለጥ በማድረግ እና risk ያላቸው ሰዎችም እንዲሻሻልላቸው በማድረግ ትልቅ ሚና አላቸው ማለት ነው። ሌላው ደግሞ pinoresinol የሚባል የ maltose ን digestive enzyme በመግታት እና ከፍተኛ የሆነ sugar እንዳይመጠጥ በማድረግ አጠቃላይ የምግብ መፍጫ ስርዓት በደንብ ስኳር እንዳይመጥ በማድረግ የሚከላከል ኤንዛይም ስለያዘ የተስተካከለ ደም ውስጥ ያለ የስኳር መጠን የተስተካከለ እንዲሆን ያደርግልናል ማለት ነው። ስድስተኛ የበሽታ የመከላከል አቅማችንን በማጠንከር ወይም ደግሞ በማጎልበት ተመራጭ የሆነ የምግብ አይነት ነው ማለት ነው። በተለይ ሰሊጥ በውስጡ እንደ ዚንክ፣ ቫይታሚን ኢ፣ selenium፣ iron፣ copper፣ ቫይታሚን B6ን በደንብ አጣምሮ ይዟል ማለት ነው። እነዚህ ደግሞ እንደሚታወቀው ኢንፌክሽንን በመከላከል፣ እንደገና ደግሞ ነጭ የደም ሴሎችን ቁጥር በማሻሻል እና በመደገፍ አጠቃላይ የበሽታ የመከላከል ስርዓታችን እንዲሻሻል በማድረግ ትልቅ ሚና አላቸው ማለት ነው። ስለዚህ የበሽታ የመከላከል ስርዓታችን እንዲዳብር እንዲጎለብት በማድረግም ሰሊጥ በጣም ተመራጭ ነው ማለት ነው። ሰባተኛ ለቆዳችንና ለፀጉራችን ጤንነትም በጣም ተመራጭ ነው ማለት ነው ሰሊጥ። በተለይ ሰሊጥ በውስጡ በከፍተኛ ደረጃ ፕሮቲንን ይዟል። Healthy የሆኑ fat ኦችን እንደ mono unsaturated fatty acid እና poly unsaturated fatty acid የመሳሰሉ ጠንካራ ጠቃሚ የሆኑ fatty acid ኦችን ይዟል። እንዲሁም ደግሞ ዚንክን፣ iron ን፣ ቫይታሚን ይዟል ማለት ነው። ስለዚህ የእነዚህ ጥምረት አጠቃላይ ወደ ፀጉራችን የተስተካከለ የደም ዝውውር እንዲኖር በማድረግ እና ፀጉራችን እንዳይነቃቀል፣ እንዳይበጣጠስና አንዳንድ ችግሮች እንዳይደርሱበት ይከላከላል። እንዲሁም ደግሞ ቆዳ ላይም የቆዳ መሸብሸብን፣ መገርጀፍን እንዲሁም ደግሞ የቆዳ ያለ እድሜ የሚመጣ የ premature aging ብለን የምንጠራውን በመከላከል አጠቃላይ ቆንጆ የሆነ ቆዳ እንዲኖረን ያደርጋሉ ማለት ነው። ምክንያቱም ፕሮቲን እንግዲህ ለአሚኖ አሲዶች መገንቢያ ሆኖ ያገለግላል። ስለዚህ ለፀጉር ምርትም በጣም ተመራጭ ነው ማለት ነው። እነዚህ ጠቃሚ ቅባቶችን አጠቃላይ ለሴሎቻችን ትልቅ በረከት ይሰጣሉ ማለት ነው። ዚንክ፣ ቫይታሚን ኢ ደግሞ እንደ antioxidant effect አላቸው። ስለዚህ በተለይ ደግሞ መርዛማ ንጥረ ነገሮች ወይም ደግሞ እነዚህ free radical ኦች ከሚያደርሱት የፀጉሮችን ውድመት፣ ቆዳ ላይ ሊያደርሱ የሚችሉ አንዳንድ ችግሮችን በመከላከል ትልቅ ሚና አላቸው። Iron ደግሞ ወደ ፀጉራችንና ወደ ቆዳችን የተስተካከለ የደም ዝውውር እንዲኖር በማድረግ ትልቅ ሚና አለው ማለት ነው። ስለዚህ ለቆዳችንና ለፀጉራችንም በጣም ተመራጭ ነው ማለት ነው ሰሊጥ። ስምንተኛ inflammation ወይም ደግሞ ብግነትን ይከላከልልናል። በተለይ inflammation normal level መገኘት ወይም ደግሞ inflammation በትንሹ በመጠኑ ሲሆን አጠቃላይ የተለያዩ በሽታዎችን የሚከላከልልን ነው ማለት ነው። ወይም ደግሞ እነዚህ inflammatory mediator ኦች ወደ ተጎዳው አካል በመሄድ response ይሰጣሉ። ነገር ግን inflammation too much ሲሆን ወይም ደግሞ ከመጠን በላይ ሲሆን ለ chronic disorder ኦች እንድንጠቃ ምክንያት ሊሆን ይችላል ማለት ነው። ስለዚህ inflammation ን በመዋጋት ትልቅ ሚና አለው ማለት ነው። በተለይ ደግሞ ለ inflammation ሊያጋልጠን የሚችለውን ወይም ደግሞ inflammatory marker የሚባለውን interleukin 6 የሚባለውን በመቀነስ ለ inflammation ሴሎቻችን እንዳይጠቁ ወይም ደግሞ ብግነት፣ እብጠት፣ የሴሎች ቁጣ እንዳይኖር ይከላከላል ማለት ነው። በተለይ ደግሞ ቅድም እንደጠቀስነው በርካታ ወይም ደግሞ ጠንካራ የሆኑ antioxidant ኦች እንደ ቫይታሚን ኢ፣ ዚንክ፣ selenium፣ sesamin እና sesamolin የሚባሉ እጅግ በጣም ጠቃሚ የሆኑ antioxidant ኦችን በደንብ አጭቆ ስለያዘ inflammation ን በመከላከል እነዚህ ደግሞ ትልቅ ሚና አላቸው ማለት ነው። ስለዚህ inflammation ን ይዋጋል ማለት ነው። ዘጠነኛና የመጨረሻው ጤነኛ የሆነ የእንቅርት እጢ እንዲኖረን ያደርጋል ወይም ደግሞ ለ thyroid health በጣም ተመራጭ ነው ማለት ነው ሰሊጥ። ምክንያቱ ደግሞ ሰሊጥ እንግዲህ በውስጡ ሲሊኒየም የሚባል ንጥረ ነገርን በደንብ አጭቆ ይዟል ማለት ነው። ይሄ ማዕድን እንደሚታወቀው በከፍተኛ ደረጃ ታይሮይድ እጢ ላይ መከማቸት የተስተካከለ የ thyroid function እንዲኖር ያደርጋል ማለት ነው። ስለዚህ ሲሊኒየም እንግዲህ የታይሮይድ ስራን ወይም ደግሞ የእንቅርትን እጢ normal functionality ይደግፋል ማለት ነው። ሌሎችንም እንደ iron፣ zinc፣ copper፣ ቫይታሚን B6 እነዚህንም በደንብ ይዟል ማለት ነው። ስለዚህ እነዚህም አጠቃላይ ለ thyroid health በጣም ተመራጭ ናቸው ማለት ነው። ዛሬ እንግዲህ ወደ ዘጠኝ የሚደርሱ የሰሊጥ የጤና ጥቅሞችን ለእናንተ በደንብ ዘርዘር አድርጌ ነገርኳችሁ። እናንተም አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ስለዚህ ለሌሎች እንዲደርስ like እና share አድርጉት። ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ የደወል ምልክቱን መጫን አትርሱ። Bye bye።